ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ በየሳምንቱ ሶላ ስክሪፕቶራ በሚል ርዕስ የመጽሐፍ ቅዱስ ጥናታችንን ዛሬም ይዘን ቀርበናል። እንግዲህ ሁላችንም ባለፉት ጊዜያት ስንከታተል እንደነበረው ሶላ ስክሪፕቶራ በማለት የጥንት ተሐድሶ አንቀሳቃሾች ይህንን መጽሐፍ ቅዱስ የመጽሐፍ ቅዱስን እውነት ተረግጦ የነበረውን ባወጡ ጊዜ ለገጠማቸው ግድድሮሽ የመለሱት መልስ ስህተቴን በእግዚአብሔር ቃል ብቻ አስረዱኝ፣ በእግዚአብሔር ቃል ብቻ ሶላ ስክሪፕቶራ ነበረ ያሉት። ይህም መጽሐፍ ቅዱስ ካለው ውጪ ነገር በአፈ ታሪክ በሰዎች የሰው ትምህርት በገባበት ነገር ላይ ትክክለኛውን አቋም ነበረ የወሰዱትና የተለዩት። ይህም መጽሐፍ ቅዱሳችን በራዕየ ዮሐንስ የሶስቱ መላእክት መልእክትን ያመላክተናል ማለት ነው። በሶስቱ መላእክት መልእክት እግዚአብሔር ለሕዝቡ ሕዝቤ ሆይ ከባቢሎን ውጡ፣ ከሐሰተኛ ትምህርት ውጡ፣ ከድብልቅልቅ ውጡ ያለ መልእክት ወይም ጥሪ ያቀርባል። ስለዚህ በግንቦት 15 1522 ሉተር ከባቢሎን ወጣ፣ በይፋ ወጣ። ሐሰትን መከተል አልቀጥልም፣ ከእንግዲህ ወዲህ ተለይቻለሁ ብሎ በይፋ በግንቦት 15 1522 ላይ ወጣ። ዛሬም ወንድሞቼና እህቶቼ እኔና እናንተ እግዚአብሔር ጥሪ ያደርግልናል። ዛሬም ከመጽሐፍ ቅዱስ ውጭ የሆኑ የሰው ስርዓቶችና የሰው ትምህርቶችን የምንከተል ከሆነ እርምጃ ወስደን እንድንወጣ ይነግረናል። መጽሐፍ ቅዱስ ሐሰት እንዲሆን የመጀመሪያ እርምጃ የወሰደው የሐሰት አባት የሆነው ዳቢሎስ ነው። ዳቢሎስ በዘፍጥረት መጽሐፍ ላይ ሄደን በምንመለከትበት ጊዜ ወደ ሴቲቱ መጥቶ እባቡም ለሴቲቱ ምንድን ያላት? ሞትን አትሞቱም፣ ሞትን አትሞቱም። ይህ ትምህርት ነው የእምነቶች ሁሉ የብዙ እምነቶች የክርስትና እምነቶች የሞት ሞት የአረማውያንም እምነቶችን ጨምሮ የሞት ሞት የሆነው ይህ ሞትን አትሞቱም የሚለው የመጀመሪያው የእባቡ የሐሰት ትምህርት ነው። ስለዚህ ወንድሞቼና እህቶቼ የእምነቶች ሁሉ የሞት ሞት ከሆነው ከዚህ ሐሰት እንዴት ነው የምንወጣው የሚለውን ዛሬ በጥልቀት እንመለከታለን። ይሄ ወሳኝ ትምህርት እንዳያመልጣችሁ ከኔ ጋር እንድትቆዩ እጋብዛችኋለሁ። የእግዚአብሔር መንፈስ በመካከላችን ተገኝቶ እንዲያስተምረን ደግሞ እንጸልያለን። እንጸልይ። ቅዱስና ቸር ሩሩና ፈቃሪ ሆንክ ሰማይ አባታችን እናመሰግንሃለን ስለዚህ ጊዜና ሰዓት። አሁንም ቃልህን ከፍተን በምናጠናበት ጊዜ በመካከላችን እንድትሆን ከእኔም ጋር ከሚሰሙኝ ሰዎች በተለያየ መገናኛዎች ላይ ሆነው የሚሰሙትን ሁሉ እንድትባርክ እንለምናለን። ሰምተን ደግሞ ከሐሰት መውጣትና እውነትን መከተል እንድንችል እርዳን። ጊዜያችንን ባርክልን። በክርስቶስ ኢየሱስ ስም አሜን። እንግዲህ ጥያቄው ምንድን ነው? ሰው ሲሞት ወዴት ይሄዳል የሚለው ነው። ሰው ሲሞት ወዴት ይሄዳል? መጽሐፍ ቅዱስ በግልጽ ይናገራል። ማርቲን ሉተር ስለ ሞት በሚናገርበት ጊዜ በጻፈው script ላይ ወይም ጽሁፍ ላይ ማርቲን ሉተር ስለ ሞት በሚናገርበት ጊዜ ሞትን እንደ እንቅልፍ እንዲቆጥሩት ለምዕመናኖች አስተምሯል። ሞት እንደ እንቅልፍ ነው እና ያንቀላፉት በመጨረሻ ይነቃሉ የሚለውን ነገር ተናግሯል። ይህንን የተናገረው ማርቲን ሉተር ከራሱ አይደለም። በአንደኛ ቆሮንቶስ በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ጀምሮ ነገር ግን ወንድሞቼ ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉት እግዚአብሔር ከእርሱ ጋር ያመጣቸዋል። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስከሚመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀር ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁል ጊዜ ከጌታ ጋር እንሆናለን ብሎ ጳውሎስ ለተሰሎንቄ ሰዎች በትክክል አስረድቷቸዋል። በዛን ጊዜ ስለ ሞት የነበራቸው አስተሳሰብ የተለያየ ነበር። አንዳንዶች ሰዎች ሞተው በዛው ይቀራሉ፣ ይጠፋሉ ብለው ያስቡ ነበር። ሌሎች ደግሞ ትንሣኤም የለም ብለው ያምኑ ነበረ። ስለዚህ ሰው ሲለያቸው ሲሞት በቃ የመጨረሻ ነው በቃ ብለው በጣም ያዝኑ ነበር እና ተስፋ እንደሌላቸው ሰዎች አትዘኑ፣ አንቀላፍተው ነው ያሉት፣ ተኝተው ነው ያሉት እና ከመኝታ ከዛ ነው የሚነቁት ብሎ እንቅልፍ እንደሆነ ጳውሎስ ለተሰሎንቄ ሰዎች ነገራቸው። ሉተርም ይህንን መሰረት አድርጎ በጻፈው ጽሑፍ ላይ እንደዚህ ብሏል። ስለ ሞቱ ወገኖች ስናስብ እንዳንቀላፉ መቁጠር ይኖርብናል። ለምን ያህል ጊዜ እንደሚተኙ አናውቅም። ነገር ግን ጌታ በክብር ሲመጣ ከእንቅልፋቸው ይነሳሉ። እስከዚያ ጊዜ ግን ለረጅም ወይም ለአጭር ጊዜ በመቃብር ውስጥ እንዳንቀላፉ ይቆያሉ። ሌላ ቦታ አይሄዱም። ሌላ ቦታ አይሄዱም። ሌላ ቦታ አይገኙም። እዛው በመቃብር ውስጥ እንዳንቀላፉ ይገኛሉ ብሎ የጻፈው በ website በሄዳችሁ መመልከት ትችላላችሁ። እና በግልጽ ይሄንን አቋም ወስዶ ነበረ። ከዛም ቀጥሎ ሌላ ጥቅስ ጠቅሷል። አንደኛ ቆሮንቶስ ላይ ምዕራፍ 15 ቁጥር 35 ላይ እንደዚህ ይላል፣ ነገር ግን ሰው ሞትን እንዴት ሰው ነገር ግን ሰው ሙታን እንዴት ይነሳሉ? በምንስ አይነት አካል ይወጣሉ? የሚል ይኖር ይሆናል። አንተ ሞኝ፣ አንተ የምትዘራው ካልሞተ ሕያው አይሆንም። ክርስቶስም ይሄንን ሲያረጋግጥ በዮሐንስ ወንጌል ምዕራፍ 12 ቁጥር 24 ላይ እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ላይ ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች ብሎ ስለ ሞት የተናገረው ይሄንን የጳውሎስን አባባል ይደግፈዋል ማለት ነው። እና አሁን የሰዎች ጭንቀት ሰዎች በመቃብር ውስጥ ከሆኑ እዛ ከበሰበሱ እንዴት ይመጣሉ፣ እንዴት ይወጣሉ የሚል ጭንቀት ሁሉ እንደነበራቸው፣ ነገር ግን ምሳሌን ተመልከት፣ ፍሬን ተመልከት፣ ስንዴ ፍሬን ተመልከት። በወደቀች ጊዜ ትበሰብሳለች፣ ከዛ በኋላ ብዙ ፍሬ ታፈራለች። እንደዛው ትንሣኤ ያ እንደሆነ ጳውሎስ ይናገራል። ሉተርም በዚህ ይስማማል። በ95 መቃወሚያዎቹ ላይ ሉተር በቁጥር 10 ላይ ኃጢአተኞች ከመሞታቸው በፊት ሊያጠናቅቋቸው ያልቻሉትን የኃጢአት ቅጣት በፔርጋቶሪ ከሞት በኋላ ነፍሳቸውን ለማንጻት ወይም ለማጥራት በእሳት ይቃጠላሉ ብለው መናገራቸው ስህተት ነው፣ ስህተት ነው። ሌላ ቦታ ሄደው ይቃጠላሉ ወይም በገነት ውስጥ ገብተው ደግሞ ይዝናናሉ የሚለው ትምህርት ጨርሶ ውሸት ነው፣ ሐሰት ነው ብሎ በመቃወሚያው 10ኛው ነጥብ ላይ ይህንን እንደተናገረ እንመለከታለን ማለት ነው። ነገር ግን ዛሬ በተለያየ ሚዲያ በተለያየ ምስክርነት እንሰማለን። ሞቼ ነበርኩኝ፣ ሐኪሞች መሞቴን አረጋግጠው ነበረ። ከዛ በኋላ ከሞት ተነሳውኝ እና በሞትኩኝ ጊዜ ወደ አንድ ረጅም ዋሻ ውስጥ ብርሃን ወዳለበት ወደዛ ውስጥ ገባው። ከዛ በኋላ እንደዚህ አየው፣ እንደዚህ ወጣው የሚሉ ምስክርነቶች እንሰማለን። እና ከሞት አፋፍ ላይ የደረሱ ሰዎች የተናገሩት በሚል የተጻፉ መጽሐፍት ከፍተኛ ሽያጭ አግኝተዋል። እና በየ book center ኡ ሞቼ የነበረው ሰውዬ ተነስቶ እንደዚህ ብሏል፣ እንደዚህ አይቷል የሚል መጽሐፍቶች በጣም ኃይለኛ ገበያ እንዳላቸው እንመለከታለን። ከሞት አፋፍ ላይ የደረሱ ሰዎች ተናገሯቸው በተባሉት ሀሳቦች ዙሪያ ያለው እውነታ ምንድን ነው? አንደኛ በዚህ ሁኔታ ላይ ያሉ ሰዎች በትክክል አልሞቱም፣ በትክክል አልሞቱም እና በሰመመን ውስጥ እንደሆኑ ምንም ጥርጥር የለውም። ምክንያቱም አንዳንዶች የሰመመን መድኃኒት ወስደው በዛ በቅዠታቸው ውስጥ ሞተው እንደነበረ ከዛ በኋላ አንዳንድ ነገር እንዳዩ ይናገራሉ። ይህ በአእምሯቸው ውስጥ ለብዙ ጊዜ ተረት ተነግሮ የቆየ ሰመመን ውስጥ በሚሆኑ ቅዠት ውስጥ በሚሆኑበት ጊዜ የታያቸው ነገር እንደሆነ ነው የሚረጋገጠው። ከሞት አፋፍ ላይ የደረሱ ሰዎች ተናገሯቸው በተባሉት ሀሳቦች ዙሪያ ያለው ሌላው ሁለተኛው እውነታ ብዙዎች በዚህ ሁኔታ ላይ ያሉ ሰዎች በሰመመን ውስጥ እንዳሉ ነው የሚታሰበው ማለት ነው። ለምሳሌ አንድ ሰው በህዳር 2 1963 ዓመተ ምህረት በጻፈው ጽሑፍ ላይ እኔ ጢሞቴዎስ ሌሪ ጥቂት እንጉዳዮች ከተመገብኩኝ በኋላ እንደ ሞትኩ ተረዳሁኝ። ወዲያውም የገዛ በድኔ ከአልጋዬ ላይ ተጋድሞ ተመለከትኩት ብሎ ተናግሯል። እና የተቀረው አካሌ ከአእምሮዬ ጋር የነበረው ግንኙነት ሙሉ ለሙሉ ተቋርጦ ነበረ እያለ ሲናገር እንመለከታለን። እና ብዙ ሰዎች የሞቱ ድምፅም እስትንፋስም የተቋረጠባቸው እንደሆኑ ሐኪሞች በችኮላ ሪፖርት ያደርጋሉ። ከዛ በኋላ ሬሳ ቦታ ላይ ከገቡ በኋላ እንደነቁ እንመለከታለን ማለት ነው። እና ሌላው ምስክርነት ከአካሌ ወጥቼ በአየር ላይ እየተንሳፈፍኩ ራሴን እየተመለከትኩኝ እንደሆነ ተሰማኝ። ተለይቶ የወጣው ስሜት በውስጤ ነበረ እያሉ አንዳንድ ሰዎች ከሞቱ በኋላ በአየር ላይ ሰውነታቸውን እንደተመለከቱ ይናገራሉ። እንግዲህ እነዚህ ከሞት አፋፍ ላይ ያሉት ሰዎች የሚናገሩት ነገር ሶስተኛው ግምገማ ይህ አካሄድ ከመጽሐፍ ቅዱስ ጋር የሚጻረር መሆኑ ነው። እኛ የፈለገ ተአምር ይታይ፣ የፈለገ ነገር ይገለጽ፣ ነገር ግን መጽሐፍ ቅዱስ ይላል ወይ ነው ዋናው ጥያቄ። Sola Scriptura ነው። መጽሐፍ ቅዱስ የማይል ከሆነ፣ መጽሐፍ ቅዱስ ጋር የሚጋጭ ከሆነ፣ ተአምር እንኳን ብንመለከት ያንን በመጽሐፍ ቅዱስ መዝነን መጽሐፍ ቅዱስን ብቻ ነው መመልከት ያለብን። ኢዮብ በኢዮብ ምዕራፍ 7 ቁጥር 9 ላይ እንደዚህ ብሎ ይናገራል። ዳመና በኖ እንደሚጠፋ ወደ መቃብር የሚወርድም አይመለስም፣ በምንም አይነት አይመለስም። ሰው በትክክል ከሞተ በቃ አይመለስም። ይሄ መጽሐፍ ቅዱሳዊ እውነት ነው። ኢዮብ ጨምሮ ሲናገር በኢዮብ ምዕራፍ 16 ቁጥር 22 ላይ ከጥቂት ዓመታት በኋላ ወደማልመለስበት መንገድ እሄዳለሁ እና ሰው ከሞተ በኋላ እንደገና ይመጣል፣ እንደገና ይወለዳል የሚለው ትምህርት መጽሐፍ ቅዱሳዊ እንዳልሆነ፣ ከመጽሐፍ ቅዱስ ጋር የሚቃረን እንደሆነ፣ እኛ ደግሞ መመዘኛችን መጽሐፍ ቅዱስ እንደሆነ ማወቅ ይኖርብናል። Sola Scriptura። መጽሐፍ ቅዱስ ጨምረን በምንመለከትበት ጊዜ ዕብራውያን ምዕራፍ 9 ቁጥር 27 ላይ ሰው አንድ ጊዜ ሊሞት ከዚያም በኋላ በፍርድ ፊት ሊቆም ተወስኖለታል። አራት ነጥብ። አንዴ ይሞታል፣ ይተኛል። ከዛ በኋላ ሲነቃ በእግዚአብሔር ፍርድ አደባባይ ይቆማል። በመጨረሻ ክርስቶስ ኢየሱስ በፍርድ ወንበሩ ላይ ሲቀመጥ፣ እስከዛ ድረስ ግን መጽሐፍ ቅዱስ የሚያረጋግጥልን ምንም አይነት የሚቀመጥበት ወይም የሚዝናናበት ወይም ራሱን የሚያውቅበት ነገር እንደሌለ መጽሐፍ ቅዱሳችን ይናገራል። ሌላው አራተኛው ነጥብ ከሞት አፋፍ ላይ የደረሱ ሰዎች የተናገሩት የሚናገሩት ሀሳቦች ከ spiritualism ትምህርት ጋር አንድና ተመሳሳይ ነው። ሰይጣን ከሚያስተምረው ትምህርት ጋር እንዴት ሰይጣን የሚያስተምረው ትምህርት ከእግዚአብሔር ቃል ጋር አንድ ሊሆን ይችላል? እነዚህ spiritualism ወይም ደግሞ ሰይጣናዊ ትምህርት የሚያስተምሩ ሰዎች የሚያስተምሩት ሰው ሲሞት አይሞትም፣ ወደ ሌላ በሌላ አኳኋን ይቀጥላል ብለው ነው የሚያስተምሩት። ስለዚህ ይሄ ትክክለኛ የመጽሐፍ ቅዱስ እውነት አይደለም። በ spiritualism አይነተኛ መርህ መሰረት ሰው ከአካላዊ ሞት መቋቋም አካላዊ ሞትን መቋቋም ይችላል። ከዚያም በተጨማሪ ደግሞ አልፎ አልፎ ቀደም ብለው ከሞቱ ሰዎች ጋር መገናኘት እንችላለን ይላሉ። እነዚህ እርኩሳን መናፍስቶችን እንዲገናኙና በሰይጣን አሰራር ውስጥ እንዲሆኑ ሰዎች ከሞቱ ዘመዶቻቸው ጋር እንደሚገናኙ የሚያስተምሩት የሰይጣናዊ ትምህርት እንደሆነ፣ ይህም ደግሞ ሰይጣን ወይም ዳቢሎስ መጀመሪያ በኤደን ገነት ለሔዋን የተናገራት እና ይሄ እንደዚህ አይነት ልምምዶች ያደርጋሉ። በሰመመን ውስጥ ይሆናሉ። በጨለማ ክፍል ውስጥ ሆነው ራሳቸውን ከዓለም ለመለየት አእምሯቸውን ነፃ ለማድረግ ይሞክራሉ። ከዛ በኋላ የሞቱ ዘመዶቻቸው ከግራ ከቀኝ እየመጡ እንደሚያናግሯቸው እነዚህ የ spiritualism የሚለማመዱ ሰዎች ይህንን ልምድ እንዳደረጉ እንመለከታለን። ሌላው የሞቱ ሰዎች በሕይወት ካሉ ሰዎች ጋር መገናኘት ይችላሉ ሲል spiritualism ያስተምራል እና ይሄ ደግሞ መጽሐፍ ቅዱስን ይቃረናል። ከሞቱ ሰዎች ጋር በተደጋጋሚ ባደረግኩት ግንኙነት መሰረት በመቃብር ውስጥ ሞት የለም ብሎ አንድ spiritualist ተናግሯል። እና ሙታን በመቃብር ውስጥ አይደሉም፣ እነሱ ሌላ ቦታ ናቸው። በተደጋጋሚ ከእነሱ ጋር ተገናኝቻለሁ። ሰዎች ከሞቱ በኋላ ሕያዋን እንደሚሆኑ በተደጋጋሚ ከእነርሱ ጋር ባደረግኩት ንግግር ለማረጋገጥ ችያለሁ ሲል አንድ spiritualism የሚከተል ምሁር ይህንን ተናግሮ ጽፏል። እና ይህ ሰው በእግዚአብሔር አያምንም፣ እግዚአብሔርን አይከተልም። ነገር ግን የሞቱ ሰዎችን እንደሚያነጋግር በጽሁፉ ላይ እንመለከታለን። አሁን ጥያቄው ሰው ሲሞት ታዲያ ምን ይሆናል የሚለው ነው። ለዚህ ጥያቄ መጽሐፍ ቅዱስ ግልጽ ምላሽ አለው እና ይህ እንግዲህ ወደ ዘፍጥረት መጀመሪያ የሰው አፈጣጠርና ውድቀት በሚመለከት ያለውን እውነት ከመጽሐፍ ቅዱሳችን ልንመለከት ያስፈልገናል ማለት ነው። እንግዲህ የመጀመሪያው እንግዲህ ስህተት ሔዋንን ሰይጣን በፈተናት ጊዜ ወደ እሷ መጣ። የተናገራት ውሸት ይህንን ነው። ዳቢሎስ ውሸታም ነው። የውሸታም ደግሞ አባት ነው መጽሐፍ ቅዱስ እንደሚነግረን። ስለዚህ ምንድን ነው ያላት? ሞትን እንኳን አትሞቱም፣ ሞትን እንኳን አትሞቱም። በ spiritual ትምህርት መሰረት የሞቱ ሰዎች በሕይወት ካሉት የላቀ እውቀት አላቸው። እባቡም ሴቲቱን እንዲሁ አላት፣ መሞት እንኳን አትሞቱም፣ የሌላ ጥበብ ውስጥ ትገባላችሁ፣ ሌላ እውቀት ውስጥ ትገባላችሁ የሚለው አስተሳሰብ እነዚህ spiritualist ኦች የሚያራምዱት እንደሆነ እናያለን። እና spiritualist በዚህና በሌሎች አያሌ ጥቅሶች መሰረት ዳቢሎስ ከተናገረው እውነት፣ ዳቢሎስ የተናገረው እውነት ነው፣ ከእግዚአብሔር አፍ የወጣው ግን ስህተት ነው ብለው ነው የሚያምኑት። እና ዳቢሎስ አትሞቱም፣ አዋቂ ትሆናላችሁ፣ እንደ እግዚአብሔር ትሆናላችሁ፣ ጠቢብ ትሆናላችሁ ነው ያለው። ስለዚህ አሁን እነሱም ይሄንን ነው የሚሉት። ሰው ወደ ተሻሻለ ሕይወት ይሻገራል። ይሄ በስጋ ውስጥ ሆኖ እዚህ ምድር ላይ መኖር የእርግማን ነው። ከዚህ በኋላ ስንሞት ግን ነፍሳችን ነፃ ትሆናና ወደ ተሻሻለ ቦታ እንሄዳለን ብለው ያስተምራሉ። ይሄ ግን ጨርሶ መጽሐፍ ቅዱስን የሚቃወም ነው። በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ይህ ሐሰተኛው የሐሰት አባት የሆነው ዳቢሎስ የተናገረው ነው። በእርሱ ዘንድ እውነት ስለሌለ በእውነት አልጸናምና እርሱ ሐሰተኛ የሐሰት አባት በመሆኑ ሐሰትን ሲናገር የሚናገረው ከራሱ አፍልቆ ነው ብሎ መጽሐፍ ቅዱስ ውሸት እንደሆነ ይህ ትምህርት ይነግረናል። ስለዚህ እነዚህ የሚመጡት መናፍስቶችና ከሰው ጋር ተገናኘን፣ ከሞቱ ሰዎች ጋር ተገናኘን የሚሉትስ ምንድን ነው? በራዕየ ዮሐንስ ምዕራፍ 16 ቁጥር 14 እነርሱ ምልክቶችን የሚያደርጉ የአጋንንት መናፍስት ናቸው እንጂ የሞቱ ሰዎችን ተመስለው የሚመጡት ራሳቸው የሞቱ ሰዎች አይደሉም። ሁሉም በሚችል አምላክ ታላቅ ቀን ለሚሆነው ጦርነት እንዲያስከትቷቸው ወደ ዓለም ሁሉ ነገስታት ይሄዳሉ። እነዚህ እርኩሳን መናፍስቶች ናቸው፣ አጋንንቶች ናቸው። ለዚህ ነው በመጽሐፍ ቅዱስ በዘሁልቅ ላይ ሄዳችሁ ታነቡ፣ በዘዳግም ላይ ሄዳችሁ በምታነቡበት ጊዜ እርኩስ የሆነ ሙታን ሳቢ በመካከላችሁ ካለ ወደ ውጭ አውጣው፣ ከዛ በኋላ ግደለው ነው የሚለው። በቃ ደሙ በራሱ ላይ ነው የሚለው። እግዚአብሔር ርኅራኄ የለውም። ሙታንን እንስባለን፣ ሙታንን እናናግራለን ከሚሉት ጋራ ምንም አይነት ርኅራኄ እንደሌለውና እንደሚቀጣ እናያለን። ለምን በትክክል ሙታንን ካመጡልን ምን ችግር ነበረው? ግን አይደሉማ።
እርኩሳን መናፍስቶች ናቸው። ታስታውሱ እንደሆነ ሳኦል ወደ አንድ ጠንቋይ ዘንድ ሄዶ፣ ጠንቋይ ናት፣ በመጀመሪያ ላይ ሟርተኛና ጠንቋይ ናት፣ መጽሐፍ ቅዱስ በግልጽ ይናገራል። ሁለተኛ ነገር መናፍስትን ጥሪልኝ ነው ያላት እና እሷም ደግሞ መተቷን አድርጋ መናፍስቶች ሲወጡ አየሁኝ ነው የምትለው። ሴጣናት ሲወጡ አየሁኝ። ከዛ ሴጣኑ ምን መሰለ? የሞተውን ሳሙኤልን መስሎ እንደተገለጸ መጽሐፍ ቅዱሳችን ይነግረናል። ስለዚህ እነዚህ እርኩሳን መናፍስቶች ናቸው። የሰውን አፈጣጠር በምንመለከትበት ጊዜ ትክክለኛውን ነገር ከመሰረቱ ካየን መዳረሻውን ደግሞ እናውቃለን። በዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔርም አምላክ ከምድር አፈር ወስዶ ሰውን አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ። በቃ ነፍስ የሚባለው ይህ በቃ የቆመው ሰው ነው። የቆመው ሰው በሁለት ነገሮች በጭቃውና በእግዚአብሔር እስትንፋስ ነፍስ ሆኗል። ሕያው ነፍስ ሆኗል። የመጽሐፍ ቅዱሳችን ይህንን ነው የሚነግረን። ስለዚህ በሞት ጊዜ የሚሆነው በመክብብ ምዕራፍ 3 ቁጥር 19 ላይ የሰው ልጆችና የእንስሳት እድል ፈንታ አንድ ነው፣ ድርሻቸውም ትክክል ነው። አንዱ እንደሚሞት ሌላውም እንዲሁ ይሞታል። የሁሉም እስትንፋስ አንድ ነው፣ ሁሉም ከንቱ ነውና ሰው ከእንስሳት ብልጫ የለውም። እንዴ በጣም ይሄ ኃይለኛ ጥቅስ ነው። በእውነት ነው የምላችሁ። እንዴት እንክደዋለን? Sola Scriptura፣ የእግዚአብሔር ቃል ብቻ ወንድሞቼና እህቶቼ፣ ምንም ልዩነት የለውም። ሰው ሲሆን በገነትና በሲኦል ሲሰቃይ ይኖራል ነፍሱ ብለን እናምናለን። እንስሳ ሲሆን ምንም አንልም። መጽሐፍ ቅዱስ ግን እንስሳም ሆነ ሰው በቃ ያንቀላፋል፣ ይሞታል። የሁሉም እስትንፋስ አንድ እንደሆነ መጽሐፍ ቅዱሳችን ይነግረናል። ስለ ሰው በምንመጣበት ጊዜ ከእንስሳ የሚለይበት ነገር በዘፍጥረት ምዕራፍ 1 ቁጥር 28 ላይ የባህር አሳዎች፣ የሰማይ ወፎች እንዲሁም በምድር ላይ የሚንቀሳቀሱትን ሕያዋን ፍጥረቶችን ሁሉ ግዛ። ገዢ ተደርጎ የሰው ልጅ የተፈጠረው ገዢ ተደርጎ እንደሆነ እናያለን። ንጉስ ገዢ ሆኖ ነው የተፈጠረው። በመዝሙረ ዳዊት ምዕራፍ 8 ቁጥር 5 ላይ ከመላእክት እጅግ ጥቂት አሳነሰው፣ የክብርና የምስጋና ዘውድ ከለልከው፣ በክብርና በምስጋና ዘውድ ከለልከው፣ በእጆችህም ስራ ሁሉ ላይ ሾምከው፣ ሁሉም ከእግሮቹ በታች አስገዛህለት ይላል እና የተፈጠረው ነገር በሙሉ ለሰው እንደተፈጠረና ገዢ ሆኖ የምድር ገዢ ሆኖ አዳም እንደተፈጠረ እንመለከታለን። ነገር ግን ኃጢአት በሰራ ጊዜ የምድር ገዢ የዚህ ዓለም ገዢ የነበረው አዳም ስልጣኑን ሰይጣን እንደቀማው በብዙ ማስረጃ እናያለን። አንዱ ማስረጃችን ምንድን ነው? በሉቃስ ወንጌል ምዕራፍ 4 ቁጥር 6 ላይ እንደምንመለከተው ሰይጣን ዳቢሎስ ኢየሱስን በፈተነ ጊዜ እንደዚህ አለ። ዳቢሎስም ይህ ስልጣን ሁሉ ክብራቸውም ለእኔ ተሰጥቶኛል፣ ለምወደውም ለማንም እሰጠዋለሁና ለአንተም እሰጥሃለሁ አለው። ለእኔ ተሰጥቶኛል። እንዴት አድርጎ ነው የተሰጠው? አታሎ ከአዳምና ከሔዋን አታሎ እንደወሰደ መጽሐፍ ቅዱሳችን ስልጣናቸውን እንደወሰደ እንመለከታለን። ይህንን ክርስቶስም አላስተባበለም። በዮሐንስ ወንጌል ምዕራፍ 12 ቁጥር 31 አሁን የዚህ ዓለም ፍርድ ደርሷልና አሁን የዚህ ዓለም ገዢ ወደ ውጪ ይጣላል። የዚህ ዓለም ገዢ ብሎታል። የዚህ ዓለም ገዢ ማን ነበረ? አዳም ነበረ። ነገር ግን አዳም ስልጣኑን ወይም ገዢነቱን አሳልፎ እንደሰጠ እንመለከታለን ማለት ነው። ሰይጣን ሰዎች በምድር ላይ ገዢዎች ሆነው በሚኖሩበት ጊዜ ቅናት አደረበት። እንደገናም ደግሞ ያንን በማሳሳት እግዚአብሔርን ከሰማይ ያባረረውን ለመበቀል እንደሞከረ እናያለን እና በመጠንሩ ባላጋራችሁ ዳቢሎስ ምን ያደርግ ነበረ? እንደሚጮህ አንበሳ ዳቢሎስ የሚውጠውን ፈልጎ እንደሚጮህ አንበሳ ይዞራቸዋል እና በትክክል አዳምና ሔዋንን ይዞራቸው ነበረ። በመጨረሻ ሔዋን ብቻዋን በሆነች ጊዜ ሰይጣን እንደፈተናት እንመለከታለን። ሴቲቱም ዛፉ ለመብል ያማረ እንደሆነ፣ ለዓይን እንደሚያስጎመጅ፣ ለጥበብም መልካም እንደሆነ አየች። ወደ ተከለከለ ስፍራ ሄደች፣ ተመለከተች። አትመልከች የተባለችውን፣ አትይ የተባለችው ሄዳ አየች። ለፈተና ራሷን አጋለጠች። መጽሐፍ ቅዱስ ሲናገር በያዕቆብ ምዕራፍ 1 ቁጥር 13 ላይ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱ ማንንም አይፈትንም። በኤደን ገነት የሆነው ግልጽ አድርጎ ተናግሯል እግዚአብሔር። ሔዋንም ደግሞ ግልጽ አድርጎ እንደተናገረላት መስክራለች። እና እግዚአብሔር ብሎናል፣ እንደዚህ ወደዚህ አትምጡ፣ አትንኩ፣ አትቅረቡ ብሎናል ብላ በደንብ አድርጋ ተናግራለች። ነገር ግን ሰይጣን የተናገራትን አመነች እና ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። በራሱ ምኞት ሲሳብና ሲታለል ይፈተናል። እና የሔዋን ፈተና በራሷ ምኞትና በራሷ ነገር ተስባ እንደተፈተነች እናያለን። በዘፍጥረት ምዕራፍ 2 ቁጥር 16 ላይ እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከምታሳውቀው ዛፍ አትብላ፣ ከእርሷ በበላ ቀን ሞትን ትሞታለህ። ግልጽ ትእዛዝ ነበረ። ሌላው ደግሞ በጣም የሚገርመውና ብዙ ጊዜ የማናስተውለው ነገር ምርጫ ነበረ። ሁለት ምርጫ። የሕይወት ዛፍ የምትባል ነበረች በኤደን ገነት። የሕይወት ዛፍ የዘላለም ሕይወትን ደግሞ የሚያገኙበት፣ የሚታደሱበት፣ የአምላክ እውቀትን የሚያገኙበት፣ የአምላክን ጽድቅ የሚያገኙባት የዘላለም ሕይወት የሚገኝባት ነበር። በአንጻሩ ደግሞ መልካምና ክፉን የምታሳውቅ ዛፍ የሰው እውቀት፣ የሰውን ጽድቅ እና በእርግጥ ትሞታለህ የተባለች ደግሞ ዛፍ ነበረች እና በእነዚህ በሁለቱ መካከል ምርጫ ነበረ። በምርጫው መሰረት በዘፍጥረት ምዕራፍ 2 ቁጥር 16 ነገር ግን መልካምና ክፉውን ከሚያሳውቀው ዛፍ አትብላ፣ ከእርሷ በበላ ቀን ሞትን ትሞታለህ ብሎ እግዚአብሔር በትክክል አስቀምጧል። ሁለት ነገሮች አስቀምጦ ይሄኛው መጥፎ እንደሆነ በደንብ አድርጎ እግዚአብሔር ግልጽ አድርጎ አስቀምጧል እና በመጽሐፍ ቅዱስ ክርስቶስ ኢየሱስ በዮሐንስ 14 ቁጥር 15 ላይ ብትወዱኝ ትእዛዜን ትጠብቃላችሁ። ፍቅር ነው። እግዚአብሔር ፍቅር ነው። ምርጫ ይሰጣል። ሕይወት የሆነውን ነገር ያሳውቀናል። ብትወዱኝ ትእዛዜን ትጠብቃላችሁ። መጽሐፍ ቅዱስ በጣም የምወደው ጥቅስ አለ በዘዳግም ምዕራፍ 30 ቁጥር 19 ላይ በፊታችሁ ሕይወትና ሞት በረከትና መርገም እንዳስቀመጥኩ ዛሬ እኔ ሰማይና ምድርን በእናንተ ላይ አስመሰክራለሁ። እንግዲህ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጡ፣ ሕይወትን ምረጡ። ዘዳግም 30 ቁጥር 19። እግዚአብሔር ትእዛዝ ብቻ አይደለም የሚሰጠው፣ በትእዛዝ ብቻ አይደለም እኛን የሚሞግተው፣ ነገር ግን ትክክለኛውን ምርጫ በደንብ አድርጎ ይነግረናል። ሰይጣን ደግሞ ያንን ያዛባብናል። በዮሐንስ ወንጌል ምዕራፍ 12 ቁጥር 9 ዓለምን ሁሉ የሚያስተው ዲያብሎስ ሰይጣን የሚባለው ታላቁ ዘንዶ እርሱም የቀድሞ እባብ ተጣለ፣ ወደ ምድርም ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። የዛን ጊዜ በዘፍጥረት ምዕራፍ 3 ቁጥር 1 ላይ እባቡም እግዚአብሔር አምላክ ከፈጠረው ከምድር አራዊት ሁሉ ይልቅ ተንኮለኛ ነበረ። ስለዚህ ሴቲቱንም ምን አላት? በእርግጥ እግዚአብሔር በአትክልቱ ስፍራ ካሉት ዛፎች ከማናቸውም እንድትበሉ ብሏልን አላት። ብሏልን አላት። ይሄ የተንኮል ጥያቄ ነበረ። እሷም ደግሞ በትክክል መልሳለች። በአትክልቱ ስፍራ ካለው ዛፍ ፍሬ መብላት እንችላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሷ አትብሉ አትንኩም ብሎናል ብላ ይህንን ተናገረች። ነገር ግን እባብ ለዘመናት የዘለቀ እና እጅግ በጣም ደግሞ ስር እስካሁን ድረስ የሰደደውን ይህንን ትምህርቱን በዘፍጥረት ምዕራፍ 3 ቁጥር 4 ላይ ተናገረ። እባቡም ለሴቲቱ አላት ሞትን አትሞቱም፣ ከእርሷ በበላችሁ ጊዜ ቀን ዓይናችሁ እንዲከፈቱ እግዚአብሔርም መልካምና ክፉን የምታውቁ እንደምትሆኑ እግዚአብሔር ስለሚያውቅ ነው እንጂ እና ሞትን አትሞቱም አላት። መጽሐፍ ቅዱስ በአንደኛ ጢሞቴዎስ ምዕራፍ በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 14 ላይ የተታለለው አዳም አይደለም፣ ሴቲቱ ግን ተታለለች፣ በመተላለፍም ወደቀች ይላል። ሰይጣን አታላይ ነው፣ አታላይ ነው፣ አታለላት እና እሱ የሐሰተኛ የሐሰት አባት ነው። ሐሰት ተናገረ፣ ሐሰቱም ለዘላለም ተቀመጠ። ሶስት ነገሮች አሉ። አንደኛ ሞትን አትሞቱም፣ ሁለተኛ ዓይናችሁ ይከፈታል፣ ሶስተኛ እንደ እግዚአብሔር ትሆናላችሁ። እንደውም ልጨምርና አራተኛ መልካምና ክፉውን ታውቃላችሁ የሚል ትምህርት ዛሬም በዓለም ላይ ተንሰራፍቶ ያለው እና እየረቀቀ የመጣው ትምህርት ይሄ ነው። ሞትን አትሞቱም እና ሞትን አትሞቱም፣ ሞትን አትሞቱም፣ ወደ ሕያውነት ትመለሳላችሁ፣ ትሄዳላችሁ። ዓይናችሁ ይከፈታል፣ ዓይናችሁ ይከፈታል። Third eyes የሚሉት ሶስተኛ ዓይን እየተባለ አሁን በ spiritual ትምህርት ውስጥ የሚማሩት ማለት ነው። እንደ እግዚአብሔር ትሆናላችሁ፣ እንደ እግዚአብሔር ትሆናላችሁ። ሰው ራሱ እንደ እግዚአብሔር ይሆናል። የፈለገውን ነገር ማድረግ ይችላል። የፈለገውን መፍጠር ይችላል። የፈለገውን ማድረግ ይችላል የሚል ትምህርት ማለት ነው። መልካምና ክፉውን ታውቃላችሁ እና መልካምና ክፉውን ታውቃላችሁ። ይሄ አወዳዳሪ ወይም relativity የሚባለው theory ማለት ነው። መልካምና ክፉውን ታውቃላችሁ፣ ከዛ በኋላ እንደ እግዚአብሔር ትሆናላችሁ። ይህ የዳቢሎስ ትምህርት ነው። ዛሬ በዓለም ላይ በጣም ጸንቶ ያለው ትምህርት የመነጨው ሞትን አትሞቱም ከሚለው ከዳቢሎስ ትምህርት ነው። በዚህ ትምህርት ዓለሙን ሁሉ የሚያስተው ዳቢሎስ ሰይጣን እንደተገለጸ እንመለከታለን። ባሬ በዓለም ላይ ያሉ ክርስትና እምነቶች እንደገናም ደግሞ ሌሎችም እምነቶች ቡዲዝም፣ ሂንዱይዝም እና ሌሎችም ሁሉ በጠቅላላ በዓለም ላይ ያሉ እምነቶች በሙሉ ሰው ሲሞት አይሞትም የሚለውን የሰይጣን ትምህርት ነው የሚያስተምሩት። እና secret society ውም ይሄ ድብቁ የሰይጣን አሰራር የሚያራምዱት ሰዎችም ይህንን ሐሰት ነው የሚያስተምሩት። እና ይሄ ሰው አዳምሰን ይባላል። በመጽሐፍ ቅዱስ በታሪክ ውስጥ ስንመለከት በ1776 ኢሉሚናቲን ወይም ደግሞ የተገለጠላቸው አይናቸው የበራ የሚል የድብቅ የሰይጣናዊ ማህበር ያቋቋመ ሰው ነው። እና ይሄ ጀርመናዊ ፈላስፋ ነው። ይህንን የመሰረተ ነው። እና እሱ ሲመሰርት ሰው አይሞትም አይኑ ይበራለታል የሚል theory ይዞ ዓለምን በዚህ እንደመራ እንመለከታለን። በ July 4 1776 ዓመተ ምህረት United States ወይም አሜሪካ ከብሪቲሽ ሞግዚትነት ራሷን ችላ አገር የሆነችበት እንደሆነ እንመለከታለን። በዚሁ ዓመት ማለት ነው በ1776 ዓመተ ምህረት። እና አገሪቷ በምትቋቋምበት ጊዜ እነ አዳምሰን መመሪያ አድርገው ያወጡትን ወይም ደግሞ አይናችሁ ይበራል የሚለውን theory እንደተከተለች የሚያሳየው በአንድ ብር ኖት ላይ ይሄንን ሁሉን የሚያይ አይን የሚለውን ምልክት እነዚህ የተከበሩና አሜሪካንን የመሰረቱ ታላላቅ አባቶች ይህንን እንደ ምልክት አድርገው መውሰዳቸው እንግዲህ አዲሱ ዘመን የሰይጣንን ትምህርት እንዳመጣ እንመለከታለን። እና ይህ ከምድር የወጣው አውሬ ማለት አሜሪካ፣ ከምድር የወጣው አውሬ ወይም አሜሪካ ሲመሰረት አብሮት ይህ ሐሰት ትምህርት እንግዲህ ነፃይቷ አገር ተብላ፣ የሃይማኖት ነፃነት ያለባት፣ የመኖር ነፃነት ያለባት ተብላ የተመሰረተችው አገር ስትመሰረት አብሯት የሰይጣን ትምህርት አብሮ እንደተመሰረተ በመጽሐፍ ቅዱስ በአሜሪካን ስንገመግም ይህንን በደንብ አድርገን እንመለከታለን ማለት ነው። እና አሜሪካን መንግስት በሚመሰረትበት ጊዜ መንግስትና ሃይማኖት ሁለቱ state እና church ተለያይተው እንደሚዘልቁ በህገ መንግስቱ ላይ ሰፍሮ ነበር። ነገር ግን በመጨረሻ ይህ እንደ በግ የወጣው አውሬ እንደ ዘንዶ እንደሚናገርና እነዚህን ሁለት የተለያዩ ተቋሞች እንደሚደባልቅ በታሪክ ውስጥ እየተመለከትን እንዳለ እንመለከታለን። የአሜሪካ ነፃነት አዋጅ ሰው ሁሉ በእኩል መፈጠሩንና የመናገር መብት፣ የነፃነት መብትና ደስታን የመሻት የመገልገል መብት የተቸረው በፈጣሪ ለመሆኑ በራሱ በቂ ማስረጃ እንደሆነ ተናግረው ነበረ። እና እንደውም በዶላራቸው ላይ ወይም በገንዘባቸው ላይ በእግዚአብሔር እናምናለን የሚል ጽሑፍ ሁሉ ተጽፎበት እንመለከታለን። ከዚህ ሌላ አውሬ ይላል በራዕየ ዮሐንስ ምዕራፍ 13 ቁጥር 11 ላይ፣ ከዚያም ሌላ አውሬ ከምድር ሲወጣ አየሁኝ፣ እርሱም እንደ በግ ሁለት ቀንዶች ነበሩት፣ ነገር ግን እንደ ዘንዶ ይናገር ነበረ። ነፃው አገር በመጨረሻ እንደ ዘንዶ እንደሚናገር እናያለን። እና ነፃነት አሜሪካ ስታገኝ መጀመሪያ እውቅና የሰጠቻት ፈረንሳይ ነበረች። ከዛ በኋላ ሁሉም ሀገሮች አሜሪካንን ማወቅ ጀመሩ። እንግዲህ ሃይማኖት ትክክለኛ አይደለም እዚህ Europe ውስጥ የነበረው ብለው ተሰደው የሄዱ ወንድሞች አሜሪካን ነፃነት ብለው እውነተኛውን ሃይማኖት መጽሐፍ ቅዱስን ብቻ እንከተላለን ብለው መንግስት እንደመሰረቱ የመጀመሪያው ፕሬዚዳንት ጆርጅ ዋሽንግተን እንደሆነ እንመለከታለን። ነገር ግን በዶላር ላይ እንደምንመለከተው ይህንን አንድ አይን፣ አይናችሁ ይበራል የሚለውን የሰይጣን ትምህርት የጥንት ግብፃውያን ይጠቀሙበት የነበረ symbol ሆረስ የሚባለውን አንድ አይን ወይም የሉሲፈር አይን ወይም የሰይጣን አይን የተባለው በዚህ በዶላር ላይ እንደተቀመጠ እንመለከታለን። እና በዛ ላይ ሁለት ነገሮች ተጽፈዋል። ሁለት ነገሮች ተጽፈዋል። አንደኛው አንቲዩን ኮፕቶስ የሚል ነው። እና ይህ አባባል ይህ ማለት እሱ አምላክ ስራችንን ጥረታችንን ፈቅዷል የሚል ትርጉም አለው። የላቲን ሀረግ ነው። እና በአሜሪካ ታላቅ ማህተብ ወይም ደግሞ የ United States Great Seal ተብሎ ይነገራል። እና በባንክ ኖቶች ላይ የሚገኝ አምላክ ለሀገሪቱ ምሕረትና እድገት ፈቃዱን ሰጥቷል የሚል መሪ ቃል እንደሆነ እንመለከታለን። ሁለተኛው ግን በጣም የሚያስደነግጥ ነው። ሁለተኛው ቃል ምንድነው የሚለው? ምንድነው የሚለው? የዘመን አዲስ ስርዓት፣ New Order of Ages የሚል ነው እና በላቲን ተጽፎ እንመለከታለን። ይህ ማለት እንግዲህ አዲስ የዓለም ስርዓትን ለማቋቋም ወይም ደግሞ በዚህ ስርዓት ውስጥ ዓለምን ለመምራት አሜሪካን የትልቅ ኃላፊነት እንደተሰጣት የሚያመለክት እንደሆነ እንመለከታለን። ይህ በአሜሪካ ታላቅ ማህተብ ላይ፣ Great Seal ላይ እና በ1 ዶላር ላይ በጀርባው ላይ የሚገኝ መፈክር ሲሆን የአሜሪካን አብዮትና የአዲስ ዘመን መጀመሪያን ያመለክታል። ዓለምን ወደ አዲስ ዘመን እንደምትመራ ያመለክታል። እና ለዚህ ሁሉ ዋናው ሀሳብ ምንድን ነው? ያ አንድ አይን ነው። እና ያ አንድ አይን አይናችሁ ይከፈታል፣ እንደ እግዚአብሔር ትሆናላችሁ እና ክፉና ደጉን ታውቃላችሁ ከሚለው ሐሰተኛ ትምህርት የመጣ መፈክር እንደሆነ እንመለከታለን። በጣም በሚያስገርም ሁኔታ ሰው ሲሞት ነፍስ የሚባል ነገር ከሱ እንደሚወጣ ነው ትምህርቱ የሚያመለክተው። ነገር ግን የሰው አፈጣጠርን በምንመለከትበት ጊዜ ቀደም ሲል እንደተመለከትነው እግዚአብሔር አምላክ ከምድር አፈር ሰውን አበጀው፣ በአፉም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ይህንን ስናይ ነፍስ ወይም ነፈሽ የሚለው ንፋስ ወይም እስትንፋስ ማለት እንደሆነ መጽሐፍ ቅዱሳችን ከዕብራይስጥ ስርወ ቃል ይህንን መረዳት እንችላለን። ነፍስ ወይም ነፈሽ እስትንፋስ የሚል ትርጉም እንዳለው እንመለከታለን። ስለዚህ አፈር ሲደመር የእግዚአብሔር እስትንፋስ ውጤቱ የምድር አፈር ሲደመር የእግዚአብሔር እስትንፋስ ሕያው ነፍስ ወይም ሕያው ፍጡር እንደሚመጣ እናያለን። ሞት የዚህ ተቃራኒ እንደሆነ መጽሐፍ ቅዱሳችን ይነግረናል። መክብብ ምዕራፍ 12 ቁጥር 7 ላይ አፈር ወደ መጣበት መሬት ሳይመለስ መንፈስ ወደ እግዚአብሔር ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ ይለናል። ስለዚህ ኢዮብ እንደተናገረው በኢዮብ ምዕራፍ 27 ቁጥር 3 ላይ በውስጤ የሕይወት እስትንፋስ በአፍንጫዬም ውስጥ የእግዚአብሔር መንፈስ እስካለ ድረስ ሕያው ሆኜ የምዘልቀው። ልክ እንደዚህ እንደ ሞባይላችን ማለት ነው። ሞባይላችን ወይም የተንቀሳቃሽ ስልክ የሚሰራው ቻርጅ ሲሆን ነው እና ቻርጅ የሆነው የእግዚአብሔር መንፈስ በውስጣችን እስካለ ድረስ እኛ ቻርጅ ሆነናል ማለት ነው። ነገር ግን ቀስ በቀስ እያረጀን እያረጀን በምንሄድበት ጊዜ ያ በውስጣችን ያለው የእግዚአብሔር መንፈስ እያለቀ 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 ከዛ በኋላ በድን ሆነን ወደ አፈር እንደምንመለስ መጽሐፍ ቅዱሳችን ይነግረናል። ልክ ሞባይሉ ቻርጁ እያለቀ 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 ሄዶ መጨረሻ ዜሮ ሲሆን ድምፅም እንደማይሰጥ፣ ምንም ስዕል እንደማያሳይ፣ ምንም አይነት function እንደሌለው ሁሉ ልክ ሰውም እስትንፋስ የተሰጠው እስትንፋስ ሲያልቅ በድን ይሆናል። አፈር ነህና ወደ አፈር ትመለሳለህ ይላል መጽሐፍ ቅዱስ። እና በመዝሙር ዳዊት 146 ቁጥር 3 እና 4 በገዢዎች አትታመኑ፣ ማዳን በማይችሉ ስጋ ለባሾች አትታመኑ፣ መንፈሳቸው ትወጣለች፣ ወደ መሬትም ይመለሳሉ፣ ያን ጊዜ እቅዳቸው እንዳልነበረ ይሆናል ይላል። ስለዚህ አፈር ሲቀነስ የእግዚአብሔር እስትንፋስ ሙት አካል ይሆናል ብሎ መጽሐፍ ቅዱስ ይናገራል። ከዛ በኋላ ሕያዋን እንደሚሞቱ ያውቃሉ እና ሙታን ግን ምንም አያውቁም፣ ጸጥ ብለው ይተኛሉ። መጽሐፍ ቅዱስ በመዝሙረ ዳዊት ምዕራፍ 15 ቁጥር 17 ላይ እግዚአብሔርን የሚያመሰግኑ የሞቱ አይደሉም፣ ወደ ዝምታም ዓለም የሚወርዱት አይደሉም። እዛ ውስጥ ምስጋና የለም፣ ማወቅ የለም፣ መስማት የለም፣ ምንም ነገር የለም። እና መክብብ ምዕራፍ 9 ቁጥር 5 እና 6 ሙታን ግን አንዳች አያውቁም፣ ፍቅራቸው፣ ጥላቻቸው፣ ቅናታቸው በአንድነት ጠፍቷል። ከፀሐይ በታች በሚሰራው ነገር ለዘላለም እድል ፈንታ ከእንግዲህ ወዲህ የላቸውም ብሎ መጽሐፍ ቅዱስ ሲናገር እንሰማለን። መዝሙረ ዳዊት ምዕራፍ 6 ቁጥር 5 በሞት የሚያመሰግንህ የለምና በሲኦልም ማንም አያመሰግንህም ይላል። ሕዝቅኤል ምዕራፍ 18 ቁጥር 4 ደግሞ ኃጢአት የምትሰራ ነፍስ እርሷ ትሞታለች እንጂ ወደ ሌላ አይነት ነፍስ ትለወጣለች መጽሐፍ ቅዱስ አያስተምርም። እንግዲህ በግልጽ እንደምናነበው ከሆነ ሕዝቅኤል እንደሚናገረው እነሆ ነፍስ ሁሉ የኔ ናቸው፣ የአባት ነፍስ የኔ እንደሆነች ደግሞ የልጅም ነፍስ የኔ ናት። ኃጢአት የምትሰራ ነፍስ እሷ ትሞታለች ትሞታለች እንጂ ከውስጧ ሌላ ሕይወት ያለው ነገር ወጥቶ መኖር ይቀጥላል የሚል መጽሐፍ ቅዱሳዊ ትምህርት የለም። ሰው አንድ ጊዜ ሊሞት ከዚያም በኋላ በፍርድ ፊት ሊቆም ተወስኖለታል መጽሐፍ ቅዱስ እንደሚናገረው። እና ክርስቶስ ኢየሱስ በሚመጣበት ጊዜ ግን የሞቱ ሰዎች ከመቃብር ይነሳሉ። ይህ ሊያስደንቀን አይገባም። በዮሐንስ ራእይ ምዕራፍ 22 ቁጥር 12 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍለው ዘንድ ዋጋዬ ከኔ ጋር ነው። ስለዚህ ክርስቶስ ሲመጣ ነው ዋጋ የሚከፈለው እንጂ አሁን ዋጋ ተከፍሏቸው በመቃብር ያሉ ሰዎች የሉም። ሟች ወይም ሕያው ሰብአዊ ፍጡር ሟች ነው መጽሐፍ ቅዱስ ሲናገረው። ነገር ግን በሮሜ ምዕራፍ 8 ቁጥር 11 ክርስቶስ ኢየሱስ ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሳችሁ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። አሜን። እሱ ሲመጣ የሞተውን አስክሬን፣ የሞተውን በአፈር ውስጥ የሟሟውን አስክሬን ያንን ይቀሰቅሰዋል፣ ያስነሳዋል። መጽሐፍ ቅዱስ ይህንን ነው የሚነግረው። ምንም እንኳን ሰብአዊ ፍጡር ሕያው መሆንን አጥብቆ ቢሻም የሚያገኘው ግን ከክርስቶስ ዳግም ምጽአት በኋላ ነው። በአሁኑ ጊዜ ሞተው ነፍሳቸው ሕያው ሆኖ በገነት የሚዝናኑ ወይም በሲኦል የሚቃጠሉ ሰዎች የሉም። ይሄ በብዙ ጥቅሶች ያረጋግጠናል። አንደኛው ጌታ ኢየሱስ ክርስቶስ እመጣለሁኝ ለእያንዳንዱ ዋጋውን የምሰጠው ከዛ በኋላ ነው ብሎ ተናግሯል። ስለዚህ አሁን ዋጋ ተሰጧቸው የሚቃጠሉ ሰዎች ወይም ዋጋ ተሰጧቸው የሚዝናኑ ሰዎች የሉም። ይህንን የሚያገኙት ክርስቶስ ኢየሱስ ከመጣ በኋላ ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 54 የሚለው ምንድን ነው? ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህ የሚሞተው የማይሞተውን ሊለብስ፣ በዚያን ጊዜም ደግሞ ሞት በድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። የዛን ጊዜ ነው የሚፈጸመው። ክርስቶስ ሲመጣ ነው የሚፈጸመው። እስከዛ ድረስ ሙታን በመቃብራቸው ውስጥ ይቆያሉ። ጌታ ኢየሱስ ክርስቶስ ያወጣቸዋል። ከዛን ጊዜ ምን ይባላል? ሞት ሆይ መውጊያ የታለ? ሲኦል ሆይ ድል መንሳት የታለ? የሚባለው በትንሣኤ ጠዋት ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ ነው። ታዲያ ዛሬ በየፑልፒቱ ላይ፣ ዛሬ በየአደባባዩ ላይ ስትሞት ነፍስህ የዘላለም ቅጣት ይጠብቃታል፣ በዛ ነፍስ ትቃጠላለች፣ ነፍስ እንዲህ ትሆናለች እየተባለ የሚሰበከው ኢ መጽሐፍ ቅዱሳዊ የሆነ ትምህርት እንደሆነ፣ የመጀመሪያው ዲያብሎስ ሰይጣን ለሴቲቱ የተናገራት ሐሰተኛ ትምህርት እንደሆነ መጽሐፍ ቅዱሳችን ያረጋግጣል። ጌታን ካልተቀበልክ በዘላለም እሳት ትቃጠላለህ እየተባለ የሚነገረው ትምህርት ሐሰት እንደሆነ ነው የምንመለከተው። ፍርድ የሚሰጠው ጌታ ኢየሱስ ክርስቶስ ገና ሲመጣ በዳግም ምጽአት በኋላ እንጂ አሁን አይደለም። አሁን እየተቃጠለ ወይም በገነት እየተዝናና የሚኖር ምንም የለም። ዛሬ ግን በአደባባይ ትልቅ ስህተት የምንሰማው ምን እየተባለ ነው? ወንድሞቼ ሆይ ወንድማችን ጌታ ጋር ሄዷል፣ ከኢየሱስ ጋር ነው፣ በጌታ ያመነ ስለሆነ እዛ እየተዝናና ነው። አይደለም፣ በመቃብር ነው ያለው። መጽሐፍ ቅዱስ በመቃብር እንዳለ ነው የሚናገረን። ወንድሞቼ እህቶቼ፣ ይህ የእምነቶች ሁሉ የሞት ሞት ነው። የሰይጣንን ስብከት ሰምተን ሞትን አትሞቱም፣ እንደ እግዚአብሔር ትሆናላችሁ፣ እግዚአብሔር እንደማይታይ፣ እንደማይዳሰስ፣ እንደማይነካ፣ እንዲሁም ሰው ከሞተ በኋላ ነፍሱ እንደዛው ትሆናለች፣ ምንም ነገር አይበግራትም፣ ምንም ነገር አይዛትም፣ በአየር ላይ ትንሳፈፋለች፣ ሁሉን ታያለች፣ ሁሉን ታውቃለች። ሙታን እንደውም ከቋሚ ሰዎች የበለጠ ጠቢባን ይሆናሉ፣ የበራላቸው ይሆናሉ የሚለው ትምህርት የእምነቶች ሁሉ የሞት ሞት መሆኑን መጽሐፍ ቅዱሳችን ይነግረናል። ነገር ግን ተስፋው እንዲህ የሚል ነው። በዮሐንስ ወንጌል ምዕራፍ 5 28ና 29 ላይ በመቃብር ያሉ ሁሉ ድምፁን የሚሰሙበት ሰዓት ይመጣል። የት ያሉ? በመቃብር ያሉ፣ በገነት ያሉ አይደለም። በሲኦል ያሉ አይደለም። መጽሐፍ ቅዱስ የሚለው በመቃብር ያሉ ናቸው። ድምፁን የሚሰሙበት ሰዓት ይመጣል። መልካም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና በዚህ አትደነቁ። እንዴት ሆኖ ይሆናል እንላለን እኛ። በስብሶ አይደለም ወይ? እንደ ማርታ ኧረ ሸቷል፣ አይሆንም። ጌታ ኢየሱስ ክርስቶስ ግን ውጣ አለው፣ ውጣ አለው። ቃሉን ሰምቶ ያ 4 ቀን የሆነው ሬሳ የበሰበሰው የተባለው ወጣ፣ ምንም ሳይጎለው ተሟልቶ ወጣ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይችላል። ለእሱ የሚሳነው ነገር የለም። በዚህ አትደነቁ። እንስሳ የበላው ቢኖር፣ እሳት ተቃጥሎ አመድ የሆነ ቢሆን፣ የሆነው ቢሆን ጌታ ኢየሱስ ክርስቶስ ሲመጣ ድምፁን ይሰማሉ ከያሉበት፣ ከዚያም በኋላ ይወጣሉ።
መጽሐፍ ቅዱሳችን የሚናገረው ይህንን እውነት ነው። የሰይጣን ትምህርትን ዛሬ ልናቆም ያስፈልገናል። ከባቢሎን ልንወጣ ያስፈልገናል። ጥሪው ለሁላችንም ነው። መጽሐፍ ቅዱሳችን በራዕየ ዮሐንስ ምዕራፍ 18 ቁጥር 4 ላይ ከሰማይም ሌላ ድምፅ ሰማሁ እንዲህ ሲል፣ ሕዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትቀበሉ ከእርሷ ዘንድ ውጡ ይለናል። ከእርሷ ዘንድ ውጡ ይለናል። ማርቲን ሉተር ይህንን ባወቀ ጊዜ ተቃወመ። የንስሐ ቀኖናዎች በሚለው ስምንተኛው መቃወሚያ ላይ ንስሐ መግባት ማመንና መዳን እድሉ ያለው ለሕያዋን ብቻ ነው። ለሕያዋን ብቻ ነው፣ ለሙታን አይደለም። ምክንያቱም በመክብብ ምዕራፍ 9 ቁጥር 5 ላይ ሙታን አንዳች አያውቁም፣ ምንም ነገር አያውቁም፣ ተኝተዋል ብሎ መጽሐፍ ቅዱሳችን ስለሚመሰክር ነው። በ10ኛው መቃወም ላይ ሰዎች ከሞቱ በኋላ የኃጢአት ቅጣት የሚከፍሉበት ይሄ purgatory የተባለ ስፍራ የሚባል ስፍራ የለም ብሎ ተቃወመ። የለም፣ እዛ የሚቃጠሉበት የሚቆዩበት የሚባል ነገር የለም። በመዝሙረ ዳዊት ምዕራፍ 6 ቁጥር 5 ላይ በሞት የሚያመሰግንህ የለምና በሲኦል የሚያመሰግንህ የለምና። ስለዚህ ምንም ሲኦልና እዛ ሞት የሚባለው ቦታ ላይ ጸጥታና እንቅልፍ ብቻ እንደሆነ ይናገራል። ለዚህ ነው ማርቲን ሉተር በድፍረት ይህንን እውነት በዛ በትልቅ ካቴድራል ላይ የለጠፈውና የተቃወመው። ከዛ በኋላ እንዲህ አለ፣ አቋሜ ለእግዚአብሔር ቃል ይገዛል፣ የእግዚአብሔር እውነትን አልክድም፣ አንደበቴ ሐሰት አይናገርም። ይህ ተገቢ አይደለም፣ ሌላ አደርግ ዘንድ አይቻለኝም። እግዚአብሔር ረዳቴ ይሁን፣ አሜን። ሶላ ስክሪፕቶራ። ወንድሞቼና እህቶቼ የእግዚአብሔር ቃል ሕያው ነው። ስለዚህ ወደ እውነቱ እንመለስ። የአንድ ትልቅ ተስፋ አለን ከፊታችን፣ የጌታችን የኢየሱስ ክርስቶስ ትንሣኤ። የዛን ጊዜ የሞቱት ሁሉ ይወጣሉ። የዛን ጊዜ ታላቅ ትንሣኤ ይሆናል። ስለዚህ ወንድሞቼና እህቶቼ ትርጉም የሌለው ሰው ከሞተ በኋላ ሕያው ሆኖ የተሻለ ሆኖ ይኖራል የሚለው ትምህርት ትርጉም የሌለውና መጽሐፍ ቅዱሳዊ ያልሆነ ነው። ስለዚህ የክርስቶስን ትንሣኤ የሚቃወም ነው። አደጋው እዚህ ጋር ነው ወንድሞቼና እህቶቼ። ግን ክርስቶስ የሚመጣው የሞቱትን ሊያስነሳ ነው። የሞቱትን ያንቀላፉትን ሊጣራ በክብር በቅርቡ ይመጣል። ይህንን ትክክለኛ መስመር ይዘን እሱን መገናኘት እንድንችል እግዚአብሔር እያንዳንዳችንን ይርዳን። ሶላ ስክሪፕቶራ። እግዚአብሔር የተመሰገነ ይሁን። እንጸልይ። ቸር ሩህሩህና ፈቃሪ የሆንክ ሰማያዊ አባታችን ክብር ምስጋና ለአንተ ይሁን። ወደ እውነተኛው መንገድ ደግሞ እንድንመለስና የሐሰተኛውን የሰይጣንን ትምህርት አውጥተን እንድንጥል ይህንን እውነት ስለገለጽክልን ክብር ምስጋና ላንተ ይሁን። አሁን ግን ሕዝቤ ሆይ ከባቢሎን ውጡ የሚለውን ድምፅ ሰምተን ከባቢሎን እንድንወጣና ትክክለኛውን ያንተን ትምህርት ይዘን ተስፋህን እንድንጠባበቅ፣ ትንሣኤን እንድንጠባበቅ፣ የምጽአትን ቀን እንድንጠባበቅ እያንዳንዳችንን እርዳን። ይህንን ሁሉ ስለምታደርግልን እናመሰግንሃለን። በክርስቶስ ኢየሱስ ስም አሜን። ወንድሞቼና እህቶቼ በዛሬው ትምህርት አዲስ ነገር እንዳወቃችሁ ተስፋ አደርጋለሁኝ። ባወቅነው እውነት ለመመላለስ ደግሞ የሐሰተኛውን ትምህርት ጥለን ከባቢሎን ልንወጣ ያስፈልገናል። የዚህን ትምህርት ተከታይ ደግሞ በሚቀጥለው ሳምንት ይዘን እንመጣለን። ይህ ትምህርት ምን ያህል አደገኛ እንደሆነ የሚያሳየውን እውነት አብረን እንመለከታለን። ከየት እንደመጣ ወዴት እየሄደ እንደሆነ እናጠናለን። እስከዛው የእግዚአብሔር ጸጋ ከሁላችን ጋር ይሁን። እግዚአብሔር ይባርካችሁ።